ፀጉርን ከመድረቅ፣ ከመርገፍ እንዲሁም ከመበጣጠስ የሚታደግ እጅግ በጣም ገራሚ የሆነ treatment ነው ይዤላችሁ የመጣሁት። አሰራሩ እስከ መጨረሻው አይታችሁ ፀጉራችሁን ተጠቀሙበት፣ ፀጉራችሁን ተንከባከቡበት ማለት ነው። እጅግ በጣም ገራሚ ነገር ነው። እስከ መጨረሻው አሰራሩን አይታችሁ እንድትጠቀሙበት ግብዣዬ ነው። ወደ አሰራሩ። ሰላም፣ እንዴት ናችሁ? ውድ የቻናሌ ተከታታዮች፣ በመላው ዓለም የምትገኙ ሰላም ለእናንተ ተመኘው። እኔ ጋር ሁሉ ሰላም። በቅድሚያ ለዚህ ቻናል አዲስ የሆናችሁ ቻናሉን subscribe በማድረግ እንዲሁም ቪዲዮን share፣ like በማድረግ ቤተሰብ ሁኑ እላለሁኝ። ነባር ቤተሰቦችም እንደተለመደው ቪዲዮን share በማድረግ ለሌሎች ተደራሽ እንዲሆን አግዙኝ፣ አበረታቱኝ። ዛሬ በሌላ ስራ መጥቻለሁኝ። እንደምታዩት ብዙ ጊዜ ያው እንግዲህ የፀጉር treatment አይደል ይዤ የምመጣው። ዛሬም ቆንጆ የሆነ እንደምታዩት እዚህ ጋር ግብአቶችን አዘጋጅቻለሁኝ። ቫዝሊን አለን። በዋናነት ቫዝሊን ተጠቅመን ነው እንግዲህ ለፀጉራችን ቅባት የምንሰራው። እንዲሁም ሌሎች ግብአትን organic የሆኑ ግብአቶችን አብረን mix አድርገን ነው የምንሰራው። እንደምታዩት rosemary ነው ይሄ ማዘጋጀው ማለት ነው። እንግዲህ rosemary ደረቁ ነው ይሄ፣ እርጥቡ fresh ኡን መጠቀም ትችላላችሁ። እኔ እንደ አጋጣሚ ይህን ስላለኝ ደረቁ እሱን ተጠቅሜ ያለሁኝ። ሌላው ደግሞ ቅርንፉድ፣ ቅርንፉድ ሁላችንም እናውቃለን። እንግዲህ ለፀጉር treatment በዋናነት ቅርንፉድን፣ rosemary ን በጣም popular ናቸው። ማንኛውም ሰው የሚጠቀማቸው ናቸው ብዬ ነው የማስበው። ውሃውንም እንጠቀማለን። እንዲሁም ቅባቶችም ከተለያዩ ነገሮች ጋር mix አድርገን ሰርተን እንጠቀመዋለን። እንደምታዩት ቅርንፉዱንና rosemary ውን በመቀላቀል እንግዲህ እፈጨዋለሁ ማለት ነው። እስከ መጨረሻው ድረስ ቪዲዮውን እዩት፣ ይጠቅማችኋል። እያንዳንዱ ግብአቶችንም ደግሞ ጥቅማቸውን በዛውም እየገለጽኩላችሁ ነው የሚሄደው። እንግዲህ ቫዝሊን ሁላችንም ብዙ ጊዜ ቆዳችንን በመጠቀም ቆዳችን soft እንዲሆን የሚያለሰልስ ጥሩ የሆነ ointment ነው። ቫዝሊን እንግዲህ የሚሰራው paraffin wax ከሚባል ንጥረ ነገር፣ የ paraffin wax ወይም ሰም ከሱ ንጥረ ነገር ነው የሚሰራው። እንዲሁም mineral oil ኦችን ይጨመሩበታል ማለት ነው። ቫዝሊን ከዛ ነው የሚሰራው። እንግዲህ ቫዝሊን ከቆዳችን ባለፈ ለፀጉር ጥንካሬ፣ ፀጉራችን በጣም የሚያምር አንጸባራቂ ቆንጆ ፀጉር እንዲኖረን ያግዛል። ፀጉራችን እንዳይሰባበርም ይረዳል። ፀጉራችን moisturize ሆኖ ደረቅ እንዳይሆን በጣም የሚያምር ተፈጥሯዊ color እንዲኖረው ያደርጋል። የራስ ቅል ቆዳንም hydrated እንዲሆን ያደርጋል ማለት ነው። ያ ማለት ድርቀትን ይከላከላል ማለት ነው። ቫዝሊን ይህን ያክል ካልኳችሁ እንደምታዩት አሰራሩን በዚሁ አጋጣሚ እያያችሁት step ኡን ሂዱ። ፈጭቼዋለሁ። እንግዲህ rosemary ኡንና ቅርንፉዱን ከዚህ በኋላ ያለውን step ን አብረን እንሄዳለን። ሌላው ሁለተኛው ነገርን ስናይ ቅርንፉድ ብዙ ጊዜ በውሃውን እንግዲህ ቅርንፉድ spicy ነው። በሻይ መልክ እንጠጣለን። እንዲሁም ለምግብነትም በ spicy መልክ ሳይበዛ cook ከምናደርገው ምግብ ጨምረን እንጠቀመዋለን ማለት ነው። ከዛ ባለፈ ለውበት እጅግ በጣም በተለይ ለፀጉር በ antioxidant ነት ባህሪ ያለው ነው። Antioxidant ነት ባህሪ ያለው የፀጉር መርገፍን እጅግ በጣም የሚከላከል፣ ፀጉራችንም ተፈጥሯዊ ውበቱን color ኡን ሳይቀይር ባለበት ሆኖ እንዳማረ እንዲሆን እንዲቆይ ያደርጋል። በውስጡም ደግሞ ሚነራሎች እንዲሁም ደግሞ ቫይታሚኖችን የያዘ ነው። በቅርንፉድ ውስጥ እንግዲህ የምናገኛቸው ቫይታሚኖች ቫይታሚን ሲ፣ ቫይታሚን ኤን እናገኛለን። በተጨማሪ ማንጋኒዝ የሚባል ሚነራል ንጥረ ነገርንም ያካትታል በውስጡ። እነዚህ ቫይታሚኖች ደግሞ ለፀጉር እድገት እጅግ በጣም ወሳኝ ናቸው። ለራስ ቅል ቆዳንም የተስተካከለ የደም ዝውውር እንዲኖር እንዲካሄድ ያግዛል ማለት ነው። ማለት ቅርንፉድ ማለት ነው። ቅርንፉድ በተጨማሪ ሌሎችንም ለጤና እጅግ በጣም ወሳኝና አስፈላጊ ግብአት ነው። ለምሳሌ ጥርስ ህመም ካለባችሁ ለሱም ያስታግሳል። እንዲሁም ደግሞ immune system ኣችን functional እንዲሁም በተገቢ ሁኔታ እንዲሰራ እንዲካሄድ፣ እንዲሁም ክብደትን ለመቀነስ፣ stress ን ለመቀነስ እንጠቀምበታለን፣ ይጠቅመናል። መጠቀም ትችላላችሁ። ከውበትም ባለፈ ለሌሎች ጤና እክሎች ካሉብን ቅርንፉድን መጠቀም እንችላለን። እንደምታዩት ቫዝሊኔ እንዲሁም ደግሞ ያዘጋጇቸውን ግብአቶች በአንድ አድርጌ ድስት ላይ ውሃ ጥጄ በውሃው እንፋሎት ነው እንግዲህ melt እንዲሆንልኝ እንዲቀልጥልኝ ስለፈለግኩ ነው። የተወሰነ 10-15 ደቂቃ ነው የምታቆዩት ማለት ነው በዚህ መልኩ። ሌላኛው የተፋጠነ የፀጉር እድገት እንዲኖር የሚያደርጉ ጠቃሚ ንጥረ ነገሮች የበለጸገ ነው እንግዲህ ማነው ቅርንፉድ ማለት ነው። በውስጡ ቫይታሚን እና ሚነራል ስለምናገኝ ለፀጉራችን እጅግ በጣም አስፈላጊ ግብአቶች ናቸው። ሌላኛው rosemary፣ እንግዲህ rosemary ብዙዎቻችን እናውቃለን፣ ትጠቀሙታላችሁ ብዬ አስባለሁ። የ rosemary water ውሃው በተለይ ለፀጉር spray ስናደርገውም ከቅርንፉድም ጋር ከሌላም ግብአቶች ጋር ጨምረን ማለት ነው፣ ወይም ብቻውንም መጠቀም ይቻላል። ሌላኛው ደግሞ rosemary እንግዲህ ለምግብነት የምንጠቀመው ነው። የስጋ መጥበሻ ብለን በስጋ መልክ ለሌላም cook ስናደርግ fresh ኡንም ሆነ እንዲሁም ደግሞ ደረቁንም ፈጭተን spice መልክ የምንጠቀመው ነው። እንግዲህ plus ደግሞ እንግዲህ ለውበታችን እጅግ በጣም በተለይ ለፀጉር ይሄ scientific evidence ያለው proof የሆነ ነገር ነው። ሁላችሁም ገብታችሁ ማየት ማንበብ ትችላላችሁ። ፀጉራችን የተፋጠነ በጣም grow እንዲሆን ያደርጋል። እንዲሁም ደግሞ ጠንካራ thicker እንዲሆን ፀጉራችንም ይረዳና የራስ ቅል ቆዳ የደም ዝውውርንም በተገቢ ሁኔታ እንዲካሄድ የሚጠቅም ግብአት ነው። እጅግ በጣም ለፀጉር አስፈላጊና አስፈላጊ rosemary ማለት ነው። በ oil መልክ ይሸጣል። Oil ኡም የ rosemary oil እጅግ በጣም ለፀጉር አሪፍና በፍጥነት ፀጉራችን እንዲያድግ፣ እንዳይሰባበር፣ እንዲሁም የተጎዳ ፀጉርም ካለ regrow እንዲያደርግ እንደገና regrow ያደርጋል። Damage ከሆነ ማስተካከል ይችላል በ rosemary oil ወይም በ rosemary treatment ማለት ነው። እንደምታዩት እንግዲህ ከ15 ደቂቃ በኋላ አውጥቼ ያው wax ስለሆነ ቫዝሊን ቶሎ የመርጋት ባህሪ ስላለው በጣም የተወሰነ እንደቀዘቀዘላችሁ በዚህ መልኩ እናጠለዋለን ማለት ነው። እኔ ያዘጋጀሁት ያን ያክል ብዙ መጠን አላዘጋጀውም፣ ግን ሞክሬው ከዚህ በፊትም ተጠቅሜዋለሁኝ። እንደውም ጨርሼው ነው ያን ማለት ነው ለእናንተ ላካፍላችሁ። ሌላ ያዘጋጀሁት መጠን ትንሽ ነው፣ ግን step ኡን ለማሳየት ያክል ነው። በዛ አድርጋችሁ መጠኑንም ያለኝን ቫዝሊን ሁሉ ነው የተጠቀምኩት። ሙሉ ቫዝሊን አልነበረኝም ከዚህ በፊት ስለተጠቀምኩት እና መጠኑ ጨምራችሁ ማዘጋጀት ትችላላችሁ ማለት ነው የቫዝሊኑን። በዚህ መልኩ አጥልለን እንግዲህ የተወሰነ ይሄን ነገር የምናስቀምጤት ነው። ቀዝቃዛ ቦታ ከፈለጋችሁ ፍሪጅ ውስጥ አስቀምጡት፣ ከፈለጋችሁ የትም ቦታ ብታደርጉት ያው ቫዝሊን ስለሆነ ይረጋል ማለት ነው። ልክ እንደ ጭቃ ቅባት ነው የሚረጋው። እጅግ በጣም የእውነት ተጠቀሙበት። በላይ ፀጉራችሁ ደረቅ የሆነ ለደረቅ ፀጉር እጅግ በጣም መፍትሄ ነው። አንዳንድ ጊዜ ፀጉራችን ጫፍ ጫፉ በጣም እየያዝና even ለስላሳ ፀጉር፣ አሁን የኔ ፀጉር ብዙ ከርዳታ የሚባል ፀጉር አይደለም፣ ግን አንዳንዴ ጫፍ ጫፉን ለማበጠር ሁሉ እቸገራለሁኝ። በዛን ሰዓት በጣም ብዙ ፀጉር ነው lose የማደርገው። ከመድረቁ የተነሳ ሲበጠር ይረግፋል ፀጉራችን። ስለዚህ እሱን ይታደግላችኋል። እንደምታዩት ቅርንፉዱን ስላበዛሁት color ኡ ራሱ የቅርንፉዱን የያዘው ወደ 3 ማንኪያ ምናምን መሰለኝ እና ማሳነስም ትችላላችሁ ሳታበዙ። እና ፀጉሬን በዚህ መልኩ እንደምታዩት ነው። ፀጉሬን እኔ by the way ያን ያክል ከርዳታ የሚባል አይደለም፣ ግን አንዳንድ ጊዜ ካያያዛችንም ቶሎ ቶሎ ካልተንከባከብነው ጫፍጫፉ የመያያዝ ነገር አለ እና እሱ ለጫፍጫፉ በተለይ ቆዳችሁን እንድትቀቡት ያን ያክል ብዙ recommend አላደርግም። መጥፎ ሆኖ አይደለም፣ ቫዝሊን ምንም አይነት side effect የለውም። ነገር ግን አንዳንድ ጊዜ allergic ካለብን ወይም የቆዳ የሆነ redness ካለ ቆዳችን ላይ ምናልባት irritation ሊፈጥርብን ይችላል፣ pain ሊያመን ይችላል እና more የፀጉራችሁን ብቻ ብትቀቡት አሪፍ ነው ከቆዳችሁ ይልቅ ማለት ነው። እና ምንም አይነት side effect የለውም። ፀጉራችሁ በእውነት shine የሆነ ተፈጥሯዊ የሚያምር የሚያንጸባርቅ ድርቀትን የሚከላከል፣ ብዙ ጊዜ በድርቀት dandruff ይመጣል ከቆዳችን፣ ፀጉራችን ይረግፋል ጫፍ ጫፉ እንዳለ ስናበጥረው እሱን ሙሉ ለሙሉ የሚታደግ ግብአት ነው አዘጋጅቼ ያመጣሁላችሁ ቅባት። ሁላችሁም ልትጠቀሙበት ይገባል። ቻናሉን ደግሞ like፣ subscribe አድርጉ ለሌሎች ተደራሽ እንዲሆን እኔንም አበረታቱኝ። Subscribe አድርጉ አዳዲሶች፣ ነባሮች ደግሞ like፣ share ማድረጉን አትርሱ። ስለዚህ ድጋፋችሁ ያስፈልገኛል። ስለዚህ ተጠቀሙበት፣ እጅግ በጣም ወሳኝ ነው እና እንደምታዩት በዚህ መልኩ ሽታ ደግሞ ምንም አይነት ሽታ የለውም። ይህንን ቅባት በሳምንት እንግዲህ ሁለት ጊዜ ሶስት ጊዜም apply ብታደርጉት ችግር የለውም። ነገር ግን ደግሞ መታጠብም ትችላላችሁ፣ ማቆየትም ትችላላችሁ። ምንም አይነት መጥፎ ሽታ የለውም።
እንግዲህ ከታጠባችሁ በኋላም ከመታጠባችሁ በፊትም መጠቀም ትችላላችሁ። እጅግ በጣም አሪፍ ነው። እንግዲህ ፀጉሬን በምታዩት መልኩ ቀብቼ ጫፍ ጫፉን በደንብ አድርጌ ምንም አይነት loose ያደረኩት ፀጉርም የለም፣ የረገፈብኝም ፀጉር የለም እና ደግሜ ደጋግሜ ተጠቅሜዋለሁ። እውነት ስነግራችሁ ጫፍ ጫፉ ይደርቃል አንዳንድ ጊዜ። ለስላሳም ፀጉር ቢኖራችሁ፣ በተለይ ከርታታ ፀጉር ካላችሁ ተጠቅማችሁ ሞክሩት እና አስተያየታችሁን አስቀምጡልኝ። ጥያቄም ካላችሁ እመልስላችኋለሁ። እመኑኝ እመኑኝ፣ የፀጉር እድገትንና ድርቀትን መርገፍን እጅግ በጣም የሚከላከል ተፈጥሯዊ ግብአት ነው። ልትጠቀሙበት recommend አደርጋለሁ። ቻናሉን support ማድረግ አትርሱ። Like፣ subscribe ማግኘት ማለት አዳዲሶች ማለት ነው። ነባሮች ደግሞ like፣ share እያደረጋችሁ ይህንን ግብአት ተጠቀሙበት። ቆንጆ ነው ለፀጉራችሁ እድገትና ለድርቀት ማለት ነው። አመሰግናለሁ። ዛሬ የነበረን ቆይታ ይህን ይመስላል።